አንድ ሰው ሙተዋል። ጥሬ ገንዘብ 90,000 ብር ሪያል ነበረው። አንድ ደግሞ ትንሽ ጥሩ ቪላ ነበረችው በአገራችን እንደዚህ። ሌላም ሌላም እንትን ሀብት ነበረው። ሰውየው ሙተዋል። ሲሞት ልጅ የለውም፣ ወጣት ነው፣ አሁን ነው ያገባ። እና ከዛ በኋላ አግብቶ ሴትዋም የለችም፣ ተፋተዋል ከሴቱ። እና ወንድ ላጤ ነበር፣ ግን ጥሩ ገንዘብ ነበረው። ሰውየው በአደጋ ሞተዋል። ሲሞት አንድ ወንድም ነበረው። እህትማማች ደግሞ በእናቱ እህትማማቾች ነበሩ። ይህ ወንድ በጅዳ ነው የነበረው፣ እሱ በሪያድ ነው። 7 ዓመት ሰላም ብሎት አያውቅም። ልክ እንደ አይጥና እንደ እንትን ናቸው፣ በጣም ይጣላሉ። እና በጣም ስለሚጣሉ ሰላምም አይባባሉም። ያ ሰውየው ቢያገኘው ይገድለዋል። ምክንያቱም ብዙ ንትርክ፣ ብዙ እንትን፣ ብዙ ችግር ነው ያሳለፉ፣ አይዋደዱም ሁለቱም። ላኪን ይህ ሰውየው ሲሞት ረግመ አንፉ፣ ያኒ ቢወድም ባይወድም ወራሹ ወንድሙ ነው። ሌላ ወራሽ የለውም። አባቱና እናቱ ሙተዋል። ሚስቱ ተፈታለች። የእህቶቹ ደግሞ የእናት እህቶቹ ደግሞ በጣም ጥቂት እንትን ነው የሚወስዱ። 90,000 ብር፣ 75,000 ብር እሱ ወሰደው። ጠላቱ እኮ ነው፣ ጠላቱ ለ7 ዓመት ሰላም ያላለው ረግመ አንፉ እሱ ወሰደው ማለት ነው። ሌላም ንብረት ነበረው በብዙ፣ ያኔ አብዛኛው ንብረቱ ማን ነው የወሰደው? ወንድሙ ወሰደው ማለት ይህ ነው። አንተም እንደዚህ ነህ፣ እኔም እንደዚህ ነኝ፣ እሷም እንደዚህ ነች። አንተ አከማች በስ ሰብስብ ገንዘብ። ወላሂ ወላሂ አጉል ለኩም ብሰራሐ ከዚህ የባሰ ነገር ታያለህ ማለት ነው። ኢዘን አነቢይ ሰለላሁ ዐለይሂ ወሰለም ተረከ ሪጃል አኽዋ። አሁን ነቢያችን ከቀብሩ ውስጥ ከቀብሩ መጥተው ቢያዩን እኛ ወላሂ ምን ይሉ ነበር? በሙሉ ኡመት መሐመድ አሁን ያሉ አንድ የእብዶችና የታመሙ ያኒ ሆስፒታል ካለ እዛ ውሰድዋቸው፣ እነዚህ በጣም ተበላሽተዋል፣ እኔ የተውኳቸው ሰዎች እንደዚህ አይደሉም ይሉ ነበር። ወላሂ ልባችን ዝገዋል። የዛገ ልብ ነው ያለን አሁን። ስለዚህ ነቢያችን ቢመጡ ይህን አይነት ፍርድ ይሰጡ ነበር። ሁላችን ወደ ሙስተሽፋ ወይም አንድ መካኒክ የሚሰራ ሰው እዛ ውስጥ ገብተን ምን ልበላችሁ፣ ወላሂ እውነቴ ነው። ለምንድን ነው እንደዚህ የሚለው? አተድሩና ያ እኽዋን ለምን እንደዚህ እንደሚለው? ነቢያችን የተዉት እነ አቡበክር ስዲቅ እነ ዑመር ብን አልኸጣብ በካኢን ብለይል ሰጃዲን ብለይል፣ ያኒ በቀን ሰዋሚን፣ ቀን ይጾማሉ። ጦርነት ሄደው ስንት ካፍር አንገት ይቆርጣሉ። ከዛ በኋላ ደግሞ ያኒ ለገንዘብ ብለው ዲን የማይሸጡ ሰዎች ሰው አይዘልሙም። እናንተ ታውቃላችሁ የሰሓባ ታሪክ። እንግዲህ ለሚቀጥለው አንድ አምስት ወይም አራት ካሴቶች አሉኝ፣ ጠቅላላ የእነሱን ታሪክ አመጣለሁ። ስለዚህ እነዚህ ትተው ነው የሄዱ ነቢያችን ሰለላሁ ዐለይሂ ወሰለም። እኛን ሲያዩ በጣም እንትን ይላሉ። የቁሉ እብን አልቀይም፣ እብን አልቀይም የሚባለው ትልቁ ዓለም ምን ይላል መሰላችሁ? ማ ሚን ዓብድን፣ እያንዳንዱ ሰው እኮ አለ፣ ኢላ ወለሁ ዓይናኒ ፊ ወጅሂ ወዓይናኒ ያኒ ፊ ቀልቢሂ። ሁለት አይን እዚህ ያለ ሰው ማንኛውም ሰው አለ ሁለት አይኑ በፊቱ አሉ አለ፣ ዩብሲሩ ቢሁማ ኡሙር ዱንያ ወዓይናኒ ፊ ቀልቢሂ ዩብሲሩ ቢሂማ ኡሙር አልአኺራ። ሁለት አይን ደግሞ በልብ አሉ የማይታዩ፣ በነዛ ሁለት አይን አድርጎ የአኺራን ነገር ያያል፣ በነዚህ ሁለት አይን ደግሞ የዱንያን ነገር ያያል ይላል። ፈኢዛ አራደ አላሁ ቢዓብድን ኸይረን፣ አላህ ስብሓነ ወተዓላ የወደደውና የፈለገለት ሰው አለ ፈተሐ ዓይነይህ ለተይን ፊ ቀልቢሂ፣ በዚህ በደረቱ ያሉት ሁለት አይን አላህ ይከፍትለትና ፈአብሰረ ቢሂማ ሊዛትን ወነዒም አልአኺራ። ነዓም፣ የአኺራን ነገር በሙሉ ልክ ይፋ እንደዚህ ግልጽ ይታየዋል። ምክንያቱም እነዚህ ሁለት አይን ስለተከፈቱ ማለት ነው። ጠይብ፣ ثم قرأ قوله تعالى أفلا يتدبرون القرآن أم على قلوب أقفالها። ልባችሁ ተዘግተዋል። ቁርአን ለምን አታነቡም? ቁርአን አንብባችሁ እኮ የአኺራን ነገር ብዙ ልትረዱ ትችላላችሁ። እሺ አልቀራሁም፣ ለምን አትቀራም? እረ ቀርቻለሁ፣ ይገባኛል፣ ግን ለመስራት አልቻልኩም። እና እነዚህ ሁለት አይን ስለጠመሱ ናቸው። እነዚህ ሁለት አይን ስለተደመሰሱ ወይም ደግሞ ስለተጨፈኑ ናቸውና ክፈታቸው ይላል የዓለሙ እብን አልቀይም ማለት ነው። هذا في الدنيا، أما في الآخرة ستفتح العيون الاثني الأربعة፣ በአኼራ ግን አራቱም ይከፈታሉ። ይህማ እኔም አያለሁ፣ አቡ ጀህልም ያያል፣ አህያም ያያል። በዚህ አህያም ያያል፣ ድመትም ታያለች። አዎ አቡ ጀህልም አቡ ለሀብም ካፊሩም በዚህ ያያል። ዋናው ነገሩ በልባችን ያሉ ሁለት አይን እነሱ ከተጨፈኑ በጣም አስቸጋሪ ነው። يقول سبحانه وتعالى في القرآن كلا بل ران على قلوبهم، بل ران على قلوبهم ما كانوا يكسبون። እባካችሁ እነዚህ መጥፎ ስራ የሚሰሩ ሰዎች እኮ አውቀው እኮ አይደለም፣ ልባቸው ስለተሸፈነ እኮ ነው። በመዓሲ ወንጀል ሲበዛ ልባቸው እየተደፈነ እየተጨለመ እንትን ስለሚሄድ እኮ ነው ይላል። طيب يقول بعدها وجاءت سكرة الموت بالحق ذلك ما كنت منه تحيد። እና እዚህ ስትደርስ ጎሮሮ ላይ ስትደርስ ሩህ ስትወጣ ይላል፣ ምን ነው ከሱ አይደለም የምትሸሸው የነበረው? ሞት አለ ሲሉህ እባክህ ስለ ሞት አታምጣ ብለህ ትሸሽ ነበር አይደለም? መጣ እንግዲህ አሁን ሞቱ መጣ፣ ምን ታደርጋለህ? وجاءت كل سكرة الموت بالحق ذلك ما كنت منه تحيد ونفخ في الصور ذلك يوم الوعيد وجاءت كل نفس معها سائق وشهيد لقد كنت في غفلة من هذا فكشفنا عنك غطاءك فبصرك اليوم حديد። አሁን እንግዲህ እስቲ ትንሽ አረፍ እንበልና የተቀረው ስንት ደቂቃ እንደሆነ አላቅም እና ሌላ እንትን ይዘን እንቀጥላለን ማለት ነው። ስለዚህ ትንሽ ለ10 ደቂቃ እናሳርፍ እላለሁ። ናም። الحمد لله رب العالمين وصلى الله على نبينا محمد وعلى آله وصحبه أجمعين። ወንድሞችና እህቶች በአንድ ቦታ በአንድ እንትን አረፍተ ነገር ቁመን ነበር እና ምንድነው ለማለት የፈለግኩት يا أخوة هذه قبوره هذه قصورهم وتلك قبورهم ያለው ትልቁ መልእክት እና እሱን ለመተንተን ነው የምመክረው አሁን። እና ምንድነው ለማለት የፈለግኩት يا أخوة ነቢያችን ሰለላሁ ዐለይሂ ወሰለም ከቀብራቸው መጥተው ቢያዩን እኛ እውነቴን ነው ያብዱ ነበር። በጣም በጣም ይቆጡ ነበር። በጣም ይደንቃቸው ነበር። በጣም የሚገርም ነገር ነው የሚያዩት። ለምን መሰላችሁ? እንዲያውም ሁላችን እነዚህ ናቸው እኔ የተወኳቸው ኡመቴ እነዚህ ናቸው፣ አው እነሱ ናቸው። እና በሙሉ ሰብስበው እውነቴ ነው ሆስፒታል ውስጥ ወይም አንድ ቦታ የምንስተካከልበት ቦታ ይልኩን ነበር። የዚህ አይነት እውነቴ ነው በጣም ያገርማል። ለምን መሰላችሁ እንደዚህ የምላችሁ? እነዚህ በልባችን ያሉ ሁለት አይን ያልኳችሁ ኢብን አልቀይም ያላቸው እነሱ ደብዝዘዋል፣ ተደምስሰዋል፣ እነሱ እውር ሆነዋል። እነዚህ እዚህ ያሉ እና ለምን ይህን ነገር ለምንድን ነው የምትለው ብላችሁ ብትጠይቁኝ፣ ምክንያቱም ነቢያችን ሰለላሁ ዐለይሂ ወሰለም የተዋቸው ሰዎች እንደኛ አይደሉም የነበሩ፣ በጣም ለየት ያሉ ነበር። እና የእነሱን ታሪክ ስታነብ ታዝናለህ። ወላሂ አቁል ለኩም ሰራሐ ያሳዝናል። እንዴት መሰላችሁ? ለምሳሌ ታሪፉን አቡበክር ስዲቅ፣ እስቲ በመጀመሪያ እሱን ልጥቀስ። እንደ አቡበክር ስዲቅ፣ እንደ ዑመር፣ እንደ ዑስማን የተውት ነቢያችን ሰለላሁ ዐለይሂ ወሰለም አሁን እኛን መጥተው ሲያዩን ምን አይነት ይሰማቸው ነበር ማለት ነው። ጠይብ አቡበክር ስዲቅ ተሰወሩ፣ እንደ ምሳሌ ነው የምሰጣችሁ። በሂጅራ ከመካ ወደ ሂጅራ ሲሄዱ ሁለታቸውም ነበሩ፣ አቡበክርና ረሱል ሰለላሁ ዐለይሂ ወሰለም እንደዚህ እየተጓዙ አሉ። አቡበክር ስዲቅ ረዲየላሁ አንሁ ስለ ነቢያችን አንድ ነገር ብጠየቅ አንገቱ የሚሰጥ ደሙ የሚያፈስና ህይወቱ በሙሉ የሚሰጥ ሰው ነበር።
እና በመንገድ እየሄዱ አሉ ለነቢያችን ከመውደድ የተነሳ ነው። እና ነቢያችን ሰለም ብዙ ጊዜ ብዙ እንትን አላወቁም፣ ግን ለካ አቡበክር ስዲቅ አንድ ጊዜ በፊታቸው ይሄዳል። እንደገና ትንሽ ይሄዱና እንደገና በስተጀርባቸው ይሄዳል። እንደገና ደግሞ ትንሽ ይሄዱና ወደ ቀናቸው ወደ በስተቀናቸው ደግሞ ዘወር ይላል። እንደገና ሲሄዱ ደግሞ እንደገና ደግሞ ወደ ግራ ዘወር ይላል። ነቢያችን ብዙ አተኩረው አላዩም። ይሄ ነገር ግን ሲበዛ አዩትና ያ አቡበክር ለምንድን ነው በዚህ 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 እንትን የምትለው ብለው ሲጠይቁት ምን አሉ? ያ ረሱላላህ አና ለው ሙቱ ያኒ እኔ አንድ ነኝ አለ። እና እየሄድን በመንገድ አስባለሁ አለ፣ ጠላት ለነቢያችን የሚፈልግ ጠላት በፊት ከመጣ እኔ ልሆንለት እኔ ልሞትለት ብዬ ነው። ደግሞ አንዳንድ ጊዜ አስባለሁ ጠላት እኮ በስተጀርባ ሊመጣ ይችላል ብዬ በስተጀርባ ሆናለሁ። ምክንያቱም ጠላት ከመጣ እኔ ላገኘው፣ እኔን ያገኘን፣ እኔን ይግደል። ከዛ በኋላ ደግሞ ጭንቅላጤ ደግሞ ምን ይላል? ኧረ በስተግራ ይመጣል፣ ኧረ በስተቀኝ ይመጣል እያልኩ ነው እንትን የምለው። ነቢያችን አለ እኔ ከሞትኩ እኮ አቡበክር አንድ ነኝ አለ። አንተ ግን ከሞትክ እኮ ኡማ ህዝቡ በሙሉ ኡመት መሐመድ ሙተዋል ማለት ነው። ቁርአን እኮ ሊያቋርጥ ነው። ያ ረሱላላህ ወላሂ ኢኒ ኡሒቡከ አክተር ሚን ነፍሲ። ከዛ በኋላ ነቢያችን በጣም ተደነቁ። የዚህ አይነት መውደድ አሁን ፈልገን እናገኘዋለን ወይ? ለነቢያችን ሰለም የሚሰጠው እንትን ነው። ጠይብ ከዛ በኋላ ምን ይላሉ? ካነ ነቢይ ሰለላሁ ዐለይሂ ወሰለም ሹፍ ያ ሰሓባ ምን ነበሩ? ልክ ነው። የዱንያን ነገር እንደኛ አያውቁም ነበር። አሁን ጠፈር ደርሰናል። አሁን ቴክኖሎጂ የት ነው የደረሰው? ላኪን ሱብሃንአላህ አልዓዚም አንድ ሰሓቢ 10 ካፍር በፊቱ ቁጭ ለመቆም አይችልም ነበር። ሰሓቢ ያኒ አንድ ቀን ምን ተገኛሉ? ያኒ 40,000 ይዞ ሰይድና ኻሊድ ብን አልወሊድ 40,000 ጦርነት ለመክፈት ነው። እና 150,000 ደግሞ የሮማውያን ጠላት ነበሩ። እዚህ ፊቱ 150,000 ወታደር፣ 40,000 ደግሞ የሰሓባ ወታደሮች እና የጦርነቱ መሪ ሰይድና ኻሊድ ብን ወሊድ ነበር። አንዱ ከሰይድና ኻሊድ ብን ወሊድ ወታደሮች አንዱ ያኒ ትንሽ ኢማኑ እንትን ያለው ነው። ምን አለ? ያ ኻሊድ አለው፣ ነዓም ማ አክተሩሁም ወማ አቀሉና፣ እንዴት እነዚህ ጠላቶች ሲበዙ እኛ ግን በጣም ጥቂት ነንና ያስፈራል አለው። ሰይድና ኻሊድ ብን ወሊድ ሰይፉ አወጣና ወላሂ አለው እኔ ብገድልህ አሁን ልገድልህ ፈልግ ነበር፣ ላኪን ነገ አላህ ምን ይለኛል? እንደዚህ አይነት እንዴት ትላለህ አለ። በል ቁል፣ እንዲያውም ይልቅስ ምን ማለት አለብህ? ማ አቀሉሁም ቢዱንላህ ወማ አክተሩና መዓ አላህ። 150,000 150,000 ናቸው፣ እኛ ግን 40,000፣ አላህ ሲጨመርበት ስንት ይሆናል? አላህ ከኛ ጋር ነው ያለው፣ እንደዚህ አይነት እንዳትናገር አለው። የዚህ ኢማን ይዘው ይሄዱ ነበር። ጦርነቱ ተጀመረ። 40,000 ለነዚህ 50,000 ወታደሮች ካፊሮች ድምጥማጣቸው አወጣቸው። በቃ ገና ፀሐይ ሳትጠልቅ ነው ያኒ ነገሩን ድል ተጎናጽፎ ይሄዱ ማለት ነው። ስለዚህ ይህን አይነት ኢማን ያዘሉ ሰዎች ነበሩ። ያኾና ይህን ስሙ ሱዌል የሚባል አንድ ልጅ ነበር። ሱዌል እና የገጠር ልጅ ነው፣ ግን በጣም ኢማን የነበረው ከነቢያችን ጋር የነበረው ነው። አንድ ቀን ነቢያችን ምን አሉ? እናንተ ሰሓባ ሆይ እኔ ስሞት እኮ ያኔ መሬቱ ዓለሙ በሙሉ ትይዛላችሁ። እንዲያውም በእንትን በዚህ አገር በሮማውያን አገር ሄዳችሁ ቢንት ዓብድልመሲሕ የዛ ዓብድልመሲሕ የሚባለው ጠቅላላ የቦታው አለቃ ወይም ደግሞ መሪው ወይም የንጉሱ ያኒ የነዛ ህዝብ ንጉስ ያኒ ልጅትዋ እንኳን በእጃችሁ ትገባለች አሉ። ይገባችኋል አባባሌ? ያ ነቢያችን ሳሰን ለሚመጣ ነው ትንቢት የሚናገሩ። እናንተ አትፍሩ፣ አሁን እኔ ስሞት አቡበከር፣ ዑመር እንደዚህ ሰሓባዎቹ ሲመጡ መሬቱን የተስፋፋ ድል የተጎናጸፋችሁ ያኒ እያሸነፋችሁ ትሄዱና መሬቱን በሙሉ በእስልምና ውስጥ እያስገባችሁ ትሄዳላችሁ። እንዲያውም በዛ በሮማውያን ያለው ትልቁ ንጉስ ዓብዱልመሲሕ የሚባለው የሱ ልጅ እንኳን በእጃችሁ ተማርካ ትገባለች አለ። ነቢያችን ነው እንደዚህ የሚሉ። አሁን ይሄ ሱዌል የሚባለው ያኒ ምንድነው የምናገረው ነቢያችን? አሁን ሮማ በዛ ጊዜ እንደ አሜሪካ ነው የምትቆጠረው።
ፉርሳውያን ፋርሳውያን የሚባሉ ደግሞ ልክ እንደ ሩሲያ ነው የምትቆጠረው። የአረቦች ቁረይሽ ትንሽ እንትን ነች፣ በመዲና አካባቢ ያሉ አረቦች ናቸው። እና አሜሪካን እናሸንፋለን ይላል ሰውየው ይላልና ከዛ በኋላ ምን አለ? ያ ረሱላላህ ኢዘን اجعلها لي፣ ያኒ ይሄ ነገር የምትለው ቢንት ዓብድልመሲሕ የንጉሱ ልጅ በእጃችን የምትገባ ከሆነች አሁን ቃል ግባልኝ ለኔ እንድወስዳት አለ፣ ከተማረከች ለኔ እንድትሆን። فقال النبي صلى الله عليه وسلم هي لك አሉት። ሱብሓነላህ አልዓዚም። ከዛ ጊዜ ሄደና አቡበክር መጣ፣ ሞተ፣ ዑመር እንትን መጣ። ከ20 ዓመት እንደዚህ በኋላ ወታደሮቹ የእስላም ወታደሮቹ በዛ አገር ገብተው መሬቱን በእጃቸው ስር አስገብተው ያቺ ልጅ ደግሞ በእጃቸው ስር አስገቡዋት ማለት ነው። በዛ ጦርነት በዛ በጦርነቱ ያኔ በጦር ሰራዊቱ ያኔ ይህ ስዌል የሚባለው ነበር። ከዛ በኋላ መጣና ለኻሊድ ብን ልወሊድ፣ እሱ ነው የጦርነት ኃላፊ የነበረው። ያ ኻሊድ አለው፣ نعم፣ ይህች ልጅ የንጉሱ ልጅ ለኔ ነቢያችን ለኔ ሰጥተዋል እና ከ20 ዓመት በፊት እንደዚህ ብሎ ነበር፣ አሁን ለኔ ስጠኝ አለው። እንዴ እንደዚህ ነቢያችን እንደዚህ አለው፣ አዎ ምስክር አምጣ አሉት እና ሶስት ምስክር አመጣ። አው እኛ ሰምተናል፣ ይህች ልጅ ለስዌል ነው የምትሰጠው አለው። ሰጠው። ተሰወሩ። እሱ የገጠር ሰው ነው፣ ያኔ ባላገር ነው፣ ምንም ነገር አያውቅም፣ እንዲያውም ጫማ የለውም። እሷ የአሜሪካ የንጉሱ ልጅ ነች። እንዴት ይስማማሉ? በጣም በጣም እንትን አለ፣ ቦታ እንትን አለ። ከዛ በኋላ እንግዲህ ተማረከች። ከተማረከች ባሪያ ነች አሁን እና ስጦታ ነው የምትሰጠው። ሰጡት ማለት ነው ለስዌል። ስዌል መጣና ከሷ ያኔ መኖር ጀመረ ማለት ነው። ጠላችው። ይቺ ልጅ የንጉስ ልጅ ነች። አንድ እንትን ሲመጣ እንዴት ከሷ ጋር ይስማማል? ጠላችውና ልትፈታው ትፈልጋለች። ከዛ በኋላ ምን አለችው? ያ ስዌል አለችው፣ ምን አለበት እኔ ገንዘብ ብሰጥህ እና ብትተወኝ አለችው። አሁን ሹፍ የገጠር ሰው ነው፣ ግን አሁን የአዱንያ ነገር ብዙ ነገር አያውቅም። የአኼራ ነገር ግን ታያላችሁ ምን እንደሚሆን። አሁን ምን አላት? እኔ አላት፣ አው ወላሂ እኔ 10 100 ካልሰጠሽኝ አልተውሽም አላት። ያኒ 10 100 ألف ማለት ነው፣ 10 መቶ ማለት ያኒ 10 መቶ ብር ካልሰጠሽኝ፣ ألف ካልሰጠሽኝ እኔ አልተውሽም አላት። خلاص ሰጥሃለሁ ብላ 1000 ብር ወይም 1000 ብር ትሰጠዋለችና ያኒ ነፃ ለቀቃት ማለት ነው። 1000 ብር ይዞ ሲመጣ ወደ ጓደኞቹ እንዴት ነው አሉት። እካ በቃ ይህን ሁሉ ገንዘብ ይዤ መጥቼ በቃ እሷን እኮ ነፃ አልኩዋት። ስንት ሰጠች? 1000። እንዴ በ1000 ተውካት፣ 1000 ብቻ ተውካት አለ። ከዛ በኋላ ምን አለ? أو هناك عدد أكثر من 1000? እንዴ ከሺህ በላይ ቁጥር አለ ወይ? ከዛ በላይ አለ እንዴ? ከሺህ በላይ አለ ወይ ብዛት? እኛ የምናውቀው ሺህ ስንል ያኔ ጣራው ነው ይላል ሰውየው፣ የገጠር ሰው ነው። እንዴ አንተ የሺህ ሺህ ብትላት እኮ 1 ሚሊዮን ትሰጠህ ነበር እኮ። ወላሂ እኔ አላቅም አለ። ሺህ ብቻ ነው የማውቀው፣ ከፍተኛው ብዛት ብዬ ያኔ የጠየቅኳት እሱ ነው አለ። ተማም። አሁን እዚህ ላይ ምን እንለዋለን? ይህ ጃህል ነው እንለዋለን አይደለም? የአዱንያ ነገር ብዙ አያውቅም እንላለን። ላኪን እስምዑ ያ እኽዋ፣ ይህ ሰውየው በአንድ ጦርነት በአንድ የጦር ቡድን ሆኖ ሲሄድ በአንድ ቦታ የጦርነቱ ኃላፊ የነበረው አንዱ ሰሓቢ አንድ 400 ሰዎች ነበሩ። አንድ መንደር እንትን በጣም ካፍር የነበረው እነሱን እንትን ለማድረግ ነው የሚሄዱ። ከዛ በኋላ በአንድ ገጠር በአንድ መንደር ገቡና እነዚህ 400 ሰሓባዎች ከነሱ ስዌል ነበር እዛ ገቡና ከዛ በኋላ አያውቁም እንግዲህ በእንትኑ በመካ ሆነው አረቦች ያኔ ተምር፣ ውሃ፣ የግመል ወተት፣ የላም ወተት እንደዚህ ነው የሚያውቁ። እዛ ሲሄዱ ለካ ፍሩሳውያን ናቸው። ፋርስ የሚባለው አሁን ኢራን ያለችው የፋርሳውያን ህዝብ ናቸው። በጮማ በነጭ ፊኖ በልብሳቸው ሐሪር ነው፣ ያኔ የሚረግጡት ፈርሽ ነው። በጣም ሀብታም ከፍተኛ በዛ ጊዜ ያኔ በአሁኑ ጊዜ ሩሲያ የምትባለው ሀገር ነች። እና እዛ ሲሄዱ ያኔ ከተማውን ገቡና ወደ ከተማ ምግብ አቀረቡላቸው። የዛ ሰዎች ምን አቀረቡላቸው? ዳቦ፣ ያኔ ረቂቅ የሆነው ዳቦ፣ ነጭ ዳቦ እና አንዳንድ የተጠበሰ ስጋ አቀረቡላቸው። እነዚህ አያውቁትም። እርስ በርሳቸው ምን ይላሉ? ምንድነው ይህ?
ይህ መንዲል ነው ይላሉ። አረ መንዲል አይደለም፣ ይህማ አንድ ነገር ነው፣ እኛ አይተነው አናቅም። ما يعرفون እና በተምር፣ በወተት፣ በማር፣ በቅቤ ያደጉ ነው። ይሄ ነገር ብዙ አያውቁትም የፈረንጅ እንትን እና እንደዚህ እንደዚህ፣ ኧረ ይህማ ስጋ እናውቀዋለን፣ ይሄ ግን ምንድነው ረቂቅ ነጭ ምንድነው ምናምን ብለው ከዛ በኋላ ሲበሉት ለካ ዳቦ ነው አይደለም። ጠይብ አሁን ጦርነቱ ተጀመረ። ሲጀመር አሚሩ ምን አለ? አላሁ አክበር ካልኩ አንድ ጊዜ ሁላችሁም ያኒ ጠሃራ አድርጋችሁ ሰይፋችሁን በየቦታው እንትን አድርጋችሁ እስትዕዳድ ያኒ ዝግጅት ታደርጋላችሁ፣ ጦርነቱ ለመጀመር ነው። ጠይብ ሁለተኛ አላሁ አክበር ስል ያኒ በቃ ሰፍ አድርጋችሁ ሰይፋችሁን አውጥታችሁ ለጦርነት ትዘጋጃላችሁና ሶስተኛ አላሁ አክበር ካልኩ ቀጥታ እንገባለን፣ ጦርነቱ ይጀመራል አለ። እሺ ያሉና መጡ። ከዛ በኋላ አላሁ አክበር አለ አንድ ጊዜ፣ ሁሉም ተዘጋጁና በቃ እንትን አደረጉ። ከዛ በኋላ አላሁ አክበር ሁለተኛ ሲል ሰፍ አደረጉ። ያኔ አንደኛ ሰፍ፣ ሁለተኛ ሰፍ እንደዚህ ያደረጉና መሪው በፊት ሆኖ ያኔ ይመራል ማለት ነው። አሁን ሶስተኛ አላሁ አክበር ሊል ይጠብቃሉ። እንደዚህ ሲል ያኔ ለመግባት ነው። ግን ጠላቶቹ ቀርበው ጠላቶቹ ጦርነት ጀምረዋል። ሰውየው ወደ ሰማይ እያየ አላሁ አክበር አላለም። እነዚህ ተሸበሩ። ያ አኺ አላሁ አክበር ደግሞ ይህ የመሪ እንትን ነው፣ የመሪ ትእዛዝ ስለሆነ አላሁ አክበር እስከሚሉ መጀመር አይችሉም። ይህ የአሚር ትእዛዝ ነው። አሁን ሰማዩ እንደዚህ እያየ እነዚህ እንትን እያላኩ በቃ ጦርነቱ ለመጀመር ያኔ ሲመጡ እነዚህ እንትን አሉ፣ ለምን አይጀምርም እያሉ በልባቸው እንትን ሲሉ ለካ እሱ በሰማይ እንደዚህ ያያል፣ ወደ ሰማይ ያያል። እና በልባቸው ምን ይላሉ? ያ አኺ አላሁ አክበር ለመጀመር እንደገደሉን እኮ ሊፈጁን ነው እያሉ በልባቸው። በመጨረሻ አላሁ አክበር አለ። ከዛ በኋላ ሰውየው ሲጠየቅ ምን አለ? يقول كنت أرى في السماء علامة النصر። يا أخي سبحان الله العظيم፣ እኛ የማናውቀው ቋንቋ እኮ ነው ይሄ ነገር። ወደ ሰማይ እንደዚህ እያለ የድልን ዓላማ፣ ድል እንዴት ድል እንደሚጎናጸፍ ከአላህ ጋር በልቡ እየተገናኘ ምልክት ይጠብቅ ነበር። ይህ ምልክት አናውቀውም እኛ፣ ላኪን እነሱ አላህ ስብሓነ ወተዓላ ልባቸው ስለ አበራላቸው አንድ ነገር አለ እኛ የማናውቀው፣ ወደ ሰማይ እያየ የነስሩንና የድሉን እንትን ምልክት ሲያይ አላሁ አክበር አለና ጀመሩ። 400 ብቻ ናቸው። 3500 ጠላት የመጡ እውነቴቸው ያኒ የሚሸሸሽ የሚሞት የተገደለ ተገደለ፣ በባህር ውስጥ የሚገባ ስንት ነገር ነው የማረኩ እዛ ጊዜ። እና ምን ለማለት ነው ይሄ ቅሳ ያመጣሁት? يعلمون الآخرة ويجهلون الدنيا ونحن نعلم الدنيا بأسرها ولا نعلم الآخرة። ይህ ነው ልዩነታችን እንግዲህ። ስለዚህ ነቢያችን የተዋቸው ሰዎች አሁን የሉም። እና ለዚህ ነው የምላችሁ አይናችን ይህ ያያል፣ እዚህ ያለው አይናችን ግን በጣም ደብዝዘዋል። በገንዘብ፣ በዱንያ፣ በምን ልበላችሁ። የቁሉ አሐድ አንድ ዓለም ምን ይላል መሰላችሁ? አንድ ሰሓቢ ነው፣ ወላሂ አለ፣ አሁን በእኛና በአኼራ አንድ እንትን አለ፣ ሒጃብ አለ አለ። በእኛና በየውም አልቅያማ ሒጃብ አለ፣ አናየውም። የውም አልቅያማ ስንሞት ስንነሳ ነው የምናየው። ግን ወላሂ አለ፣ አሁን ሒጃቡ ቢያስለቅቁትና ጀናና ጀሃነም ባያቸው ኢማኔ አይጨምርም አለ። ኢማኔ ልክ እዛ ደርሰዋል አለ፣ ጣራው ደርሰዋል። በአይኔ ጀናና ጀሃነም እያየሁ ነኝ። እና ጀሃነም ራስዋ መጥታ እዚህ ቁጭ ብትል፣ አሁን ጀና ብትመጣ የኔ ኢማን አይጨምርም፣ ጣራ ደርሰዋል ይላል ስብሓነሁ ወተዓላ። نعم. ويقول أحد الصحابة لو رفع عني الحجاب ورأيت الجنة والنار لما زاد يقيني، يعني ኢማኔ እንትን አይልም ነበር ይላል። በመጨረሻ اسمعوا معي هذه السورة። በተለይ በተለይ እነዛ በወገን፣ በዘር፣ በገንዘብ፣ ያኔ በትዕቢት ሊፈነዱ የፈለጉ ሀብታሞች ወይም ደግሞ ከዲን የራቁ ሀብታሞች ማለት እኔ ሀብታም ስል ያኔ በዲኑ ያለው አይደለም የምለው፣ ከዲን የራቁ አዱንያ የተጫወተባቸው እና ገንዘብ በደማቸው ገብቶ ያኔ የገንዘብ ፍቅር የያዛቸውና አኺራ የረሱ ሰዎች ይህን ሱራ እንደ ገጸ በረከት ነው የምሰጣችሁ። ይህችን ሱራ ከሰማችሁ እውነቴ ነው ኢማኑ ቀጥታ ልባችሁ ውስጥ እንደሚገባ ነው የማውቀው የማምነው። ምንድነው?
هذه السورة እኽዋ አብዛኞቻችን በሰላት እንቀራታለን፣ ላኪን ትርጉሟ ብዙ አናቅም። እስቲ እንከታተላትና እውነቴ ነው ይህችን ሱራ ትርጉሟ ያወቀ፣ በሰላት ውስጥ ሲሰግድ የቀራት ትርጉሟ ያወቀ ሰው እውነቴ ነው ከብዙ ወንጀል ወደ ኋላ ነው የሚለው። يقول سبحانه وتعالى تسمى سورة التكاثر، ألهاكم التكاثر حتى زرتم المقابر. يقول سبحانه وتعالى ألهاكم التكاثر حتى زرتم المقابر كلا سوف تعلمون ثم كلا سوف تعلمون እንደዚህ ብሎ ይቀጥላል ማለት ነው። ይህች ሱራ የወረደችበት አንድ ምክንያት አለ። በመካ የአረቦች እንግዲህ አንድ እንትን አላቸው። ይህ የቀቢልነት የወገን ምናምን ስሜት ድሮ ከጃሂሊያ የመጣ ነገር ነው። እነዚህ በኒ ፉላን ናቸው፣ እነዚህ በኒ ፉላን ናቸው፣ እነዚህ ስልጤ ናቸው፣ እነዚህ ውራጌ ናቸው፣ እነዚህ ትግሬ ናቸው፣ እነዚህ አማራ ናቸው፣ እነዚህ የዚህ አይነት ስሜት ነበራቸው እነሱ እና በጣም ከፍተኛ ቦታ ነው የሚሰጡት ለዚህ ነገር። አንድ ቀን ሁለት ቀቢላ ናቸው ይፎካከሩ ነበር። ምን ይላሉ? የኛ ቀቢላ እኮ ይበዛል፣ ከኛ እኮ ብዙ ሀብታሞች አሉ፣ ከኛ ቀቢላ እኮ ብዙ የጦር መሪ ነበሩ፣ ከኛ ቀቢላ እኮ እነ ሐጂ እከሌ እነ ሐጂ እገሌ ነበሩ ብለው ያኒ በአዱንያ ብቻ እንደዚህ ሲፎካከሩ ሁለቱም በአንድ እንትን ብሎ ልክ እንደ እንትን እኮ ነው፣ እንደ ጦርነት ነው፣ በቃል እንደ ጦርነት ይፎካከሩ ነበር። እና ምን አሉ? አንድ ቀቢላ ምን አለች? እኛ እንደ እገሌ እነ እገሌ ከኛ ናቸው እኮ፣ ዓለምን ያሸበሩና ዓለምን የበጠበጡ ጀግኖች እኮ ከኛ ናቸው። እነዚህ ደግሞ ይነሳሉ፣ እረ እገሌ እኮ ከኛ ነው ብሎ እንትን ይላሉ። ከዛ በኋላ አንደኛው ቡድን የሚሉት ነገር አጡ፣ አለቁ። ያኔ ጀግናቸው በሙሉ አለቁና አሁን የሚጠቅሷቸው ሰዎች ሲያጡ ወደ መቃብር ሄዱ። ወደ ቀብር ሄዱና የሞቱ ሰዎች እስቲ እንሂድና ብለው ሁለቱም ቡድን ሄዱና ይህ ቀብር እኮ የሐጅ አብዱልዋስዕ ነበር። ታውቃለህ፣ ሐጅ አብዱልዋስዕ አንበሳ አንገቱን ጠምዝዞ የሚገድል ሰው እኮ ነበር። ይህ ደግሞ ይህ ቀብር እኮ የእገሌ ሰው እኮ ነበር። ይህ ደግሞ ከዚህ ወደ እንትን ወደ ሸዋ፣ ከሸዋ ወደ እንትን ወደ ጅማ በእግሩ ሄዶ ስንት አውሬ የሚገድል የነበረው ጀግና እኮ ነው። ይህ እኮ ቀብር ደግሞ የእገሌ እኮ ነው እያሉ በቀብር ያሉ የሞቱ ሰዎችን በዛ መፎካከር ጀመሩ ማለት ነው። አላህ ስብሓነ ወተዓላ ምን አላቸው? አልሃኩም ያኒ ይህ ነገር መፎካከር ያኒ ተጫነባችሁ፣ መፎካከር ብቻ ሆናችሁ ያኒ ተታለላችሁ በዚህ በእንትን በመፎካከር። አልሃኩም ተካሱር፣ የኛ ይበዛሉ፣ የኛ ይበዛሉ፣ ጀግኖች ከኛ ነው ከናንተ አይደለም ብላችሁ አኼራን ረሳችሁ፣ በዚህ ብቻ ፉክክር ሆናችሁ። አልሃኩም ተካሱር ሐታ ዙርቱሙል መቃብር፣ ያኒ እስከ መቃብር ሄዳችሁ በሞቱ መፎካከር ጀመራችሁ። ይህ አንደኛው ትርጉሙ ነው። ሌላ ትርጉም ደግሞ ምን ይላሉ? እስከምትሞቱ ድረስ ያኒ ሞት መጥቶ እስከሚወስዳችሁ ድረስ ህይወታችሁን በሙሉ የኛ ቀቢላ፣ የኛ ወገን፣ የኛ ዓኢላ፣ እኛ እንጂ እናንተ ምን አላችሁ ስትሉ ስትፎካከሩ ቅያማ ደርሰዋል በቃ እስከምትሞቱ ድረስ። እና አላህ ስብሓነ ወተዓላ ተቆጥቶ ነው የሚናገረው። አልሃኩም፣ አልሃኩም ምን ማለት ነው? ያኒ ወሰዳችሁ፣ አታለላችሁ፣ ያኒ ተታላችኋል በዚህ በመፎከር በምናምን። ያኒ አልሃኩም ተካሱር፣ ተካሱር ማለት የኛ ይበዛሉ ከሲር ማለት ነው። ተካሱር የኛ ይበዛሉ፣ የኛ ጀግኖች ናቸው ማለት ጀመራችሁ። ሐታ ዙርቱም ልመቃብር፣ በህይወታችሁ ያሉ ሰዎች ያኒ ሲያልቁባችሁ እዛ ቀብር ሄዳችሁ ደግሞ የቀብሩን ነገር እንትን ጀመራችሁ። ከላ፣ ይህ ነገር ጥሩ አይደለም። እኔ የአኼራን ነገር እንድታረጉ ስለ አኼራ ማሰብና ወንጀሉን ትታችሁ ጥሩ ስራ ስሩ ነው ያልኳችሁ እንጂ መፎካከር፣ በቀቢልነት መፎካከር እኮ እኔ በጣም ነው የምጠላው። ከላ ሰውፈ ተዕለሙን። ላኪን በዚህ ከቀጠላችሁ አኼራን ከረሳችሁ ያኒ በመጠጥ ቤት ሄደህ ቁጭ ብለህ የእኛ እንጂ እኛ እንጂ የምትሉ ከሆነ ከላ ሰውፈ ተዕለሙን፣ ያኒ የሚጠብቃችሁ ነገር አለ፣ ነገ ታውቃላችሁ ይላል። ነገ ቅጣታችሁ ታገኛላችሁ። እና ነቢዩን ተከትላችሁ ለምን ያኒ አላህ ያላችሁ ነገር ለምን አትሰሙም? ለምን የነቢዩን ቃላት በቃ በስተጀርባችሁ ጥላችሁ የጃሂልያና የእንትን የምታደርጉት ለምንድን ነው ይላል። ከላ ሰውፈ ተዕለሙን ثم كلا سوف تعلمون እንደገና ያረጋግጣልና አላህ Subhanahu Wa Ta'ala እንዲያውም ብዙ ነገር ብዙ ነገር በፊታችሁ የተደበቀባችሁ አለ የውም አልቂያማ ከሞት በኋላ ብዙ ነገር ታገኛላችሁ። ተው ተው አይቻልም ይላል አላህ Subhanahu Wa Ta'ala። ከላ ለው ተዕለሙነ ዒልመ አልየቂን እውነተኛ እውነተኛ እውቀት ስለ አኼራ ቢኖራችሁ እምነታችሁ በአኼራ ያለው እምነት በጣም ጠንካራ ቢሆን ለው ተዕለሙነ ዒልመ አልየቂን የቂን የሆነው ስድቅ የሆነው ኢማን አኼራ አለ ከሞትን በኋላ እንነሳለን ቅጣታችን እናገኛለን ጥሩ የሰራነው ደግሞ አላህ በጥሩ ይከፍለናል ብላችሁ በደማችሁ ውስጥ ከገባ ኢማኑ እኮ እንደዚህ አታረጉም ነበር። እና ይህን ኢማን ቢኖር ይላል ይህን አይነት ኢማን ቢኖራችሁ ለተረውነ አልጀሂም ጀሃነም በፊታችሁ ሆና ያኔ ግልጽ ሆና ትታያችሁ ነበር። ሌላ ምንድነው ለማለት የፈለገው አላህ Subhanahu Wa Ta'ala ያኔ አንተ ኢማን ካለህ በደንብ ጠንካራ ኢማን ካለህ ገንዘብ አይጫወትብህም፣ ሰው አትዘልምም። ያኔ አንድ ነገር ለማድረግ ስትፈልግ መጥፎ ነገር ለማድረግ ስትፈልግ ጀሃነም ቁጭ ትላለች። አንድ ለምሳሌ ሚስትህን ለመዝለም ወይም ያንተ ሰራተኛን ለመዝለም የሰው ገንዘብ ለመብላት ዝሙት ለማድረግ ያኔ ሌብነት እንትን ለማድረግ ስትፈልግ ገና ስትፈልገው ብቻ ለተረውነ አልጀሂም ጀሂም ያኔ ጀሃነም በፊታ ቁጭ ብላ አለሁ ተው እኔ አለሁ ትልሃለች። ይህ ማለት ነው ትርጉሙ። ለው ተዕለሙነ ዒልመ አልየቂን ለተረውነ አልጀሂም ያኔ ጀሂም ልክ በፊታችሁ ብቅ ብላ መጥፎ አታረግ መጥፎ ካደረክ ወደ እኔ ትገባለህ ትልህ ነበር። ሰሓባ እንደዚህ ነበሩ። እኽዋ ወላሂ አቁል ለኩም አይ ሸይ ለማድረግ እቅድ ሲያደርጉ እንትን ሲሉ ያኔ የፈለገውን ነገር መጥፎ ለማድረግ ሰውነታቸው ዘንበል ስትል ጀሃነም አለች፣ ያው ጀሃነም አለች እና በጣም የፈኮረች ነች ጀሃነም ይሉት ነበር ለሰውነታቸው። ثم كلا سوف تعلمون كلا لو تعلمون علم اليقين لترون الجحيم. طيب አሁን ካላያችኋት ግን አሁን ለማየት ካቃታችሁ ኢማናችሁ ضعيف ሆኖ ደካማ ሆኖ አዱንያ ብቻ በአዱንያ ብቻ የምትሮጡ ከሆነ ጀሃነም የማታይዋት ከሆነ በዚህ አዱንያ يقول ثم لترونها عين اليقين ባይናችሁ يوم القيامة አይታችሁ ትገባላችሁ እዛ። እና እዚያ ነገር ከመድረሱ በፊት ያ ነገር ከመምጣቱ በፊት ለምን ዝግጅት አታረጉም? ያኒ ጀሃነም ልክ በፊትህ እንዳለች አስበህ መጥፎ ስራ ስትሰራ ተው ነፍስ ያ ነፍስ ተይ ይህችን ጀሃነም አለች ለምን አትልም ይላል። ከላ ለው ተዕለሙነ ዒልመ አልየቂን ለተረውነ አልጀሂም ثم لترونها عين اليقين يعني ባይናችሁ በልክ ታያላችሁ ይላል። ثم لتسألن يومئذ عن النعيم ከዛ በኋላ አላህ የሰጣችሁ ገንዘብና ጸጋ በሙሉ የምትጫወቱበት የነበራችሁ በሙሉ እዛ ጊዜ ታስታውሳላችሁ ይላል አላህ Subhanahu Wa Ta'ala። ነዓም እና ይህ ማለት አንድ ዓለም እንዴት አድርጎ መሰሉ የፈሰረው ይህ ሰው እንትን ነው ይህ አያ የቁል ጥሩ ምሳሌ ነው የሰጠው። በጣም ጥሩ ምሳሌ ምን አለ? አንድ ወንድ የ25 ወጣት የሆነው አብላው አጠጣው አንድ ወር የሚያህል ነገር በቤት በየአይነቱ ጥሩ ጥሩ ምግብ እየሰጠ በደንብ አድርገህ ብታበላው ብታጠጣውና የፈለገውን የጠየቀውን ነገር ትሰጠዋለህ። ፊልም ትሰጠዋለህ፣ ምግብ ትሰጠዋለህ፣ ማር ትሰጠዋለህ፣ ጮማ ትሰጠዋለህ። ከዛ በኋላ ከስንት ወር በኋላ አንዲት ቆንጆ የሆነችው የ19 ዓመት ልጅ ቆንጆ የሆነችው ስስ የሆነ ልብስ አልብሰህ አስገባት። ከዛ በኋላ ይህችን ሰጥተናሃል እና ጅማዕ አድርግ የስጋ ግንኙነት አድርግ ላንተ ሰጥተናሃል ብለህ ብታስገባት ይተዋታል? አይተዋትም። ወጣት ነው፣ በልተዋል፣ ጠጥተዋል። እንዲያውም ግድግዳን ለማፍረስ ነው የሚፈልገው አይደለም። ሚስት ቆንጆ የሆነችው ሰጠኸውና ይህን እንደፈለግከ አንተ የስጋ ግንኙነት አድርግ ላንተ ነች ትለዋለህ አለው። ዓለም እንደዚህ ነው የሚለው አይደለም። ግን ትለዋለህ ይህችን ሴት በደንብ አድርገህ ጅማዕ አድርገህ ግንኙነት የስጋ ግንኙነት አድርገህ ከረካህ በኋላ ይኸውልህ ይህቺ ማህረሻ ያኔ ይህ ብረት በእሳት ውስጥ አስገብተን ቀይ እስከሚሆን አድርገን ከዛ በሆድህ አስገብተን በዚህ በጀርባህ እናስወጣዋለን ከዚህ ሴት ከረካህ በኋላ ትለዋለህ። አሁን የሴክስ ስሜቱ ወይም የሴት ስሜቱ ይመጣል ወይ ብሎ ይጠይቃል። አይመጣም። ይህን በእሳት የተቃጠለ ብረት ሲያይ እንዴ እኔ ይችን ሚስት እንትን አድርጌ ከዛ በኋላ ከረካሁ በኋላ የኔ ውጤት ይህ ነው፣ ኧረ አልፈልግም። ልክ እንደ እንጨት ሆና ነው የምትታየው። ለምን? ሊአኑ በአይኑ ስላየ ማለት ቅጣቱ በአይኑ ስላየ ነው። ይህች ሱራ እንደዚህ ነው የምትለው እኮ። የቁል ከላ ለው ተዕለሙነ ዒልመ ልየቂን፣ እውነተኛ ቅጣታችሁ በአኼራ ብታዩት ነበር፣ እንደ ሰውየው አሁን ብረቱ የጋለ ብረቱ እንዳየ እንደዚህ አይታችሁ ቢሆን ነበር ለተረውነ አልጀሒም፣ ያኒ ጀሃነም በፊታችሁ ሆና ቁጭ ትል ነበርና ትከለክላችሁ ነበር። ላኪን ثم ለተረውነሃ ዐይነ ልየቂን። ናም ዑለማ ምን አሉ መሰላችሁ? ስለ ኢማን ነገር ትንሽ ልናገር፣ እውነቴ ነው። ኢማኑ አለ ሶስት አይነት ደረጃ ያለው ነው አሉ። ተሰወሩ ማዒ፣ አሁን አንተ ምን አይነት ኢማን እንዳለህ ታውቃለህ። ሶስት አይነት ናቸው። ይህችን በደንብ ያዝዋት፣ እውነቴ ነው። ምክንያቱም በጣም ትጠቅማለች። አንተ የተኛው ደረጃ ነው ያለኸው? ናም ቃሉ ዒልመ ልየቂን፣ ዐይነ ልየቂን፣ ሐቀ ልየቂን። እደግማለሁ፣ ዒልመ ልየቂን፣ ዐይነ ልየቂን፣ ሐቀ ልየቂን። ዑለማ ይህን ነገር ሲገልጹ እንደ ምሳሌ በምሳሌ ነው የገለጹት። ምን አሉ? ለምሳሌ አንድ ሰው ምንም አይነት ፍሩት እንትን ፍራፍሬ አይቶ የማያቅ እና ለምሳሌ እንበል በአሜሪካ ያለው አንድ ፍራፍሬ አለ፣ አንድ ፍሬ አለ። እኛ ምንም ነገር አይተነው አናቅም። ያኔ ስሙም ሰምተን አናቅም። እኛ እንግዲህ ሁሉ ፍራፍሬ ታውቃለህ ማለት አይደለም። እኛ የምናውቀው ብርቱካን፣ ቱፋህ፣ ሙዝ ምናምን እንደዚህ እንደዚህ ነው። አንድ ፍራፍሬ አለ የማናውቀው። አንዱ መጣና ምን አለህ? ይህ እኮ ቺክ ይባላል አለህ። ቺክ የሚባለው ፍሬ በአውስትራሊያ ብቻ ነው የሚበቅለው ይልሃል። እና እንትኑ ያኒ ፍሬው አያሳይህም። ምን ይልሃል? አንድ ቺክ የሚባለው ፍሬ እኮ እንዴት ጣፋጭ መሰለ፣ ከብርቱቃል፣ ከቱፋህ፣ ከሙዝ፣ ከሁሉ ፍራፍሬ የጣፈጠና ያማረ ቺክ የሚባለው በአውስትራሊያ የሚበቅለው አንድ ቱፋህ አንድ ፍሬ አለ ይልሃል። አሁን ይህ ነገር አሁን ይህ ዒልመ ልየቂን ይባላል። አሁን እየተማርክ ነው። እንዴት ይመስላል ትለዋለህ። አንድ በዚሁ አረንጓዴ ነው፣ በዚህ በሁለተኛው ጎን ደግሞ ነጭ የመሰለ ነገር አለው። እዚህ ደግሞ ልክ እንደ አበባ የሚመስለው ነገር ይበቅላል ከሱ ጋር። ስታየው እኮ እንዴት ያምራል፣ እረ ስትበላውማ ሌላ ነው ይልሃል። አሁን አንተ እየተማርክ ነው። ምን ይመስላል? በዚህ አረንጓዴ ነው፣ በዚህ ነጭ ነው፣ በዚህ ደግሞ ፍሬ እንትን አለው፣ አበባ አለው፣ እንደዚህ ይመስላል። ከዛ በኋላ ስትበላው ደግሞ መቅረፍ ምናምን አያስፈልግም። ውሃ አጥበህ እንደዚህ እንደዚህ ስትበላው ራሱ ነው ተቆርሶ ወደፊት አፍህ የሚገባ ይልሃል። እንግዲህ እየነገረ ነው። አሁን ዒልመ ልየቂን ይባላል። ምን ማለት ነው ዒልመ ልየቂን? በትምህርትና በጭንቅላት በወሬ ብቻ ምን አይነት ፍሬ እንደሆነ አውቀዋል አይደለም? ጠይብ፣ አሁን ቺኩ አመጣውና እዛ አስቀመጠው። ይህ ሁሉ ስልህ የነበረው በጭንቅላጥህ ላይ የገባ ቺኩ ይህን ይመስላል፣ ይህ ይመስላል፣ ይህ ይመስላል፣ ይጥማል ያልኩህ ይህ እኮ ነው ይልሃል። አሁን ከ علم اليقين ከእውቀቱ ትንሽ ከፍ ብለህ ወደ عين اليقين መጣ። አሁን በአይንህ ስታየው ለካ እንደዚህ ነው፣ እረ ከምገምተው በላይ ነው እኮ፣ እኔ የምገምተው የነበረ በጣም ያማረ ፍሬ ነው። አሁን ግን ያየሁት ደግሞ በጣም በጣም እጅግ ያማረ ነው፣ ይህ ነው ይላል። አሁን عين اليقين ይባላል። በአይንህ አየህና በጣም ትጓጓለህ ለመብላት። ከዛ በኋላ እስትንካ ቅመሰው ይልህና አምጥተህ ቺኩን እንደዚህ አድርገህ هذا يسمى حق اليقين። حق اليقين የነበረው ወሬ፣ በአይንህ ያየኸው ወሬ አሁን በእውነተኛ በአፍህ አስገብተህ ስትበላው ትክክለኛውና ከፍተኛ እምነት ደርሰሃል እንላለን። ምክንያቱም خلاص አሁን በላኸው። አሁን ሌላ ሰው ሲናገር ብትሰማ ይህ ነገር በወሬም አጥንተኸው ነበር፣ በአይንህም አየኸው፣ አሁንም ቀመስከው፣ خلاص አንተ በደንብ ነው የምታውቀው ማለት ነው። አሁን ወደ አኼራ እንመለስ። ይህቺ ጀሃነም የምትባለው አላህ ስብሓነ ወተዓላ በአዱንያ በቁርአን ተንትኖ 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 ነው የነገረን ስለ ጀናና ስለ ጀሃነም። ወላሂ አጉል ለኩም ቁርአን ብትቀሩ ሁለት ገጽም አትሸጋገርም። ገና በአንድ ገጽ ስለ ጀና፣ ስለ ጀሃነም፣ ስለ ጀና፣ ስለ ጀሃነም ይናገራል። እና በሙሉ በቁርአን ስለ ጀናና ስለ ጀሃነም የተናገረው እውነት ቁጥር የለውም። ይህ ምን ይባላል? ዒልም አልየቂን። የቂን ማለት እምነት ማለት ነው። ግን አሁን የእውቀት ዒልም ነው ያለህ፣ የእውቀት እምነት አሁን አላህ እያሳወቀህ ነው። ዑለማ ምን አሉ? በዚህ ላይ ካላለፍክ በዛ አታልፍም ማለት ነው። በዚህ ላይ ጥሩ ነጥብ ካላመጣህ ዒልመ ልየቂን፣ አሁን ጀሃነም አለች፣ እሺ 3000 ዓመት የተቃጠለች ነችው፣ ነዓም። ከዛ በኋላ ደግሞ እዛ ደግሞ የሚገባ በጀሃነም የሚገባ እንጨት ቢገባ አይቃጠልም። ጠይብ በንዚን ብታገባላት አትቃጠልም። ምንድነው ውሃ ብታስገባላት አትቃጠልም። ምንድነው እንግዲህ ያ ቅጠላ ቅጠል ብታስገባት አትቃጠልም። ለምንድነው ምንድነው የምትቃጠለው? ድንጋይና ሰው ብቻ። ወቁዱሃ አናሱ ወልሒጃራ ይላል አላህ በቁርአን። ድንጋይና ሰው ብቻ ስታስገባ ትግላለች። ሌላ ግን ማንኛውም ነገር ቢገባባት ምንም ነገር አትሆንም ይላል። ይህ እንግዲህ አሁን እየወቅኩ ነው። ጀሃነም ይህ ነች፣ መልኳ ይህ ነው። አዎ ዘባንያ የሚባሉ አሉ። 19 መላኢካ አሉ። አንድ መላኢካ ከነሱ በጣቱ ብቻ እንደዚህ ቢያደርግ የዓለምን ህዝብ ሊገፋ ይችላል። በጣም ትልቅ ናቸው ዘባንያ። እና ማልክ የሚባለው አለቃቸው ነው። ከዛ በኋላ በጀሃነም የገቡ ሰዎች ብሎ በቃ እንትን ሲሉ ሲጮሁ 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 ያ ረብ ያ ረብ ይበቃናል ሲሉ መልስ የሚሰጣቸው ሰው የለም። አሁን እንግዲህ ዒልመ ልየቂን ይባላል። አሁን አላህ Subhanahu Wa Ta'ala በቁርአን የመላው ይህ ነው። እወቁ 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 ይለናል። ከዛ በኋላ ስትሞት ከቀብር ስትነሳ ወይም በቀብር ውስጥ ራሱ ወይም ከቀብር ስትነሳ አላህ ዘንድ ቁጭ ብለህ ጀሃነም ራሷ ትመጣለች። ራሷ ጀሃነም ትመጣለች። يقول سبحانه وتعالى وجاء نعم وجيء بجهنم وجيء بجهنم يومئذ يتذكر الإنسان وأنى له الذكرى. جيء بجهنم يعني እሷ አይደለም የምትመጣው፣ ላ ወታደሮች ይዘዋት ነው የሚመጡ። በአርድ المحشر በመሬቱ ላይ ቁጭ ብለን ፍርድ ከመቀበላችን በፊት አላህ Subhanahu Wa Ta'ala ራሱ ይመጣል፣ መላእክቶቹ ይወርዳሉ፣ ጀሃነም ትመጣለች። ጀሃነሟ ስትመጣ يقول النبي صلى الله عليه وسلم 70,000 700,000 يعني فيها 70,000 70,000 زمام አላት። زمام ማለት ይህ ለምሳሌ አለ አይደለም? ይህ አንድ ጣራ ነው፣ ይህ አንድ ጣራ ነው፣ ይህ አንድ ጣራ ነው፣ ይህ አንድ ጣራ ነው። ያኔ ጎን እንትን ይህ ጣራ ነው አይደለም? እሷ 70,000 ጣራ እንደዚህ አላት። 70,000 ጠረር ነው የምትሉት፣ ያው 70,000 እንደዚህ አላት። ወፊ ኩሉ ያኔ ዛዊያ በኩሉ እንትን 70,000 መላኢካ ይይዙዋታል። እንግዲህ 70,000 በአንድ ወገን 70,000 መላኢካ ይሸከሙዋታል። በሌላም እንደዚህ በሌላ 70,000 በ70,000 ስታበዛው ስንት መላኢካ ነው የሚሸከሙዋት? ትመጣለች። በአኼራ ላይ ያስቀምጧታል። በዛ መሬቱ ትመጣና ያኒ ካፊሮቹ፣ ሙጅሪሞቹ፣ ወንጀለኞቹ በጣም አላህ ያስቆጡ ሰዎች እንደዚህ ስታይ ያኒ ትጮሃለች፣ እንትን ትላለች፣ ብዙ ድምጽ ታወጣለች። ነዓም ስታወጣ በቃ ሁሉም ለመዋጥ ትፈልጋለች። ሁሉ ሰው የበደሉ ሰዎች ለመዋጥ ስትፈልግ እንደዚህ ብላ በቃ መጥፎ ድምጽ እያወጣች ስትመጣ መላእኮቹ እንዲያውም ሊሸከሟት አይችሉም። እነሱም ብጥስጥስጥስ አርጋ እነሱን እንትን አውድቃ እነሱን እንትን አርጋ ለብቻዋ ትሄዳለች በመሬቱ። እንደዚህ ይላል ሐዲሱ በሙሉ እንደዚህ ነው የሚለው። ከዛ በኋላ መላእኮቹ በቃ እንደዚህ አርጋ ስትገፈትራቸው ወደዛ ይሄዱና እሷ ራሷ ትሄዳለች፣ ህዝቡን ለማዋጥ ትፈልጋለች ይላሉ። አሁን ይህ አይነ ልየቂን ይባላል። አንተ በአይነት ታያታለህ፣ ሁሉ ሰው ይፈራል። ከዛ በኋላ ተመለሺ ብልዋት አትመለስም። ወየእቲ አላህ ስብሓነሁ ወተዓላ ወጃአ ረቡከ ወልመለኩ ሰፈን ሰፋ። ጃአ ረቡክ አላህ ስብሓነሁ ወተዓላ የእቲ ኢላ አርድ አልማሕሸር ቢማ የሊቁ ሊወጅሂ ስብሓነሁ ወተዓላ። እና እዛ ፍርድ ለመስጠት ሲመጣ አላህ ስብሓነሁ ወተዓላ የነቢ አላህን ወጅህ ስታይ ወደ ኋላ ወደ ኋላ ወደ ኋላ ትመለሳለች ማለት ነው። ይህ አይነ ልየቂን ይባላል። በቀብር ውስጥ በአይንህ የምታየው ነገር አለ። ሞት ሲመጣ በአይንህ የምታየው አላህ በኪታቡ ያለው ያኔ በአይንህ የምታየው አለ። እና ዒልመ ልየቂን እምቢ ስትል ቆይተህ አሁን በአይንህ የምታየው ነገር ስትደርስ ግን እዛ ኢማን የለም፣ ኢማን ተጨርሷል። በስ በዛ ጊዜ እንዴ ይህ ነው እንዴ አሁን አምናለሁ ብትል ኢማን የለም ይላል። ተማም አምጥተው ተሸክመው በጀሃነም ውስጥ ሲያስገቡህ ሐቀ ልየቂን ይባላል። ያ በትምህርት እምቢ ያልከው አሁን ደግሞ በአይንህ ያየኸው አሁን ደግሞ በእውነት ቅመሰው ብለው በጀሃነም ውስጥ አስገብተው ስትቀቀል ሐቅ አልየቂን ይባላል። አሁን ምንድነው መልእክቱ? የሁሉ ነገር ያልኩት መልእክቱ ምንድነው? አላህ ስብሓነ ወተዓላ ዒልመ ልየቂን፣ ዓይነ ልየቂን፣ ሐቀ ልየቂን አደረገልን።
በዚህ ዒልመ ልየቂን የሚለው ነገር አንተ ድል ካልተጎናጸፍክ፣ እዚህ ላይ ናጅሕ ካልሆንክ፣ እዚህ ላይ ያኔ ትርፍ ካላገኘህ፣ እውነተኛ ሙስሊም ካልሆንክ፣ አሁን በአይንህ ስታየው ጀሃነምና ጀና ግን እዛ እምነት የለም። ውስጥ ስትገባማ ነገሩ በሩ ተዘጋ ማለት ነው። ስለዚህ እውነቴ ነው። አንድ ሰው በአንድ እንትን ነው፣ ይሄ ያኔ ወረቀት የሚታተምበት እንትን ነው፣ ፋብሪካ ነው። ገባሁና ከዛ በኋላ በመክተቡ ያለ ሰው እዛ ጊዜ ነው አብረን ገባን ማለት ነው። በሰዓት 8 ሰባሕ ነው። ገባንና እሱ በወንበሩ ቁጭ አለ፣ እኔ እዚህ ቁጭ አልኩና አሁን ይህ ሮዝናም ነበር፣ ይህ ታሪክ እንትን የሚለው የወር ታሪክ ያለው እና እንደዚህ ያደረገና ወረቀቱ እንደዚህ ቀደደ። የዛሬ ማለት ነው፣ የትናንትና ቀን እንደዚህ ቀደዳትና ምን አለኝ? ወንድሜ ኢብራሂም አለኝ፣ ነዓም፣ ከህይወቴ አንድ ቀን እየቀደድኩ ነው አለ። ቀደዳትና በእንትን ጣላት። ምን ማለት ነው? ኸላስ አንድ ቀን ከህይወታችን ተቀነሰ። ነገ ጠዋት ደግሞ መጥቼ እዚህ ቁጭ ስል ደግሞ ሌላ ወረቀት እቀዳለሁ። በሌላ አነጋገር ከህይወቴ አንድ ቀን እየቀደድኩ ነው አለ። ቁልቱ ሱብሓነላህ፣ እውነትህ ነው አልኩት። እውነትህ ነው። እና አንድ ሰው ለምሳሌ አኽዋ፣ እኔ የሚገርመኝ ነገር አለ። አንድ ሰው በሽታ ሲይዘው ለመዳን ብሎ ብዙ ገንዘብ ያጠፋል። ማ ምሽክላ ያጥፋ። ያኔ አንድ ሰው ለመታከም ወይም ደግሞ ለፈውስ ብሎ ብዙ ብዙ ገንዘብ ቢያጠፋ ምንም ሐራም አይደለም። ያኔ ይሄ የእሱ መብት ነው። እና ብዙ ገንዘብ ያጠፋና ይድናል። ከዛ በኋላ ከሞት የራቀ ይመስለው። ለካ እውነተኛ ነገር ከተናገርን ከዳነ ወዴት ነው የሚሄደው? በሉኝ እስቲ፣ እርምጃው ወዴት እየሄደ ነው? ወደ ሞት ነው የሚሄደው። 35 ዕድሜ ነበር፣ ከበሽታው ዳነ። 31ኛው ዓመት ደረሰ፣ 32ኛው ዓመት ደረሰ፣ 40ኛው ደረሰ። ወዴት እየተራመደ ነው የአኽዋ? ወደ ሞት እየሄደ ነው። እና ያም ይህ ነቢያችን ያሉት ነው። ያቺ ቀበሮ ወይም ያቺ ጥንቸል ከመሬት እሸሻለሁ እደበቃለሁ ብላ ስትሮጥ ስትሮጥ ለካ ከመሬት አልወጣችም፣ ተበጣጥሳ ሞተች አሉ። እኛ እንደዚህ ነው ያ አኺ፣ እውነቴ ነው። ገንዘብ ገንዘብ እኔ እውነት ወላሂ እነዚህ ዘፋኖች የሚባሉ ስለ ገንዘብ መጥፎነት ለምን አይዘፍኑም? ዝም ብሎ ስለ ፍቅር ስለምን የሌለው ነገር በቃ ሩሩ ይላሉ። በቃ ሞትኩልሽ፣ ጠፋሁልሽ፣ እኔ አንቺ ነሽ ምናምን ከሚል የገንዘብና የአዱንያን መጥፎነትና አደገኛነት ስለዚህ ለምን ግጥም እየገጠሙ ሰውን እንትን አያስተምሩም? ወላሂ ይህች አዱንያና ገንዘብዋ ብዙ ሰው አላወቃትም። ወላሂ ወላሂ አቁል ለኩም ቢሰራሓ ያኒ እንደ ሰራብ ነች። አላህ ሰራብ ሰራብ ብሎ ጠየቃ። ከሰራቢን ቢቂዓትን እሽ ማና አንድ ሰው በስፋልት ካርታማ የሆነው መንገድ ፀሐይ በወጣችበት ሙቀት ጊዜ ሲሄድ በመኪና ምንድነው የሚያየው በፊቱ? ያኒ ልክ እንደ ውሃ ውሃ ያለ ይመስለዋል። ከዛ በኋላ ውሃ አገኘን እኮ ብሎ ሲሄድ ለካሱ ውሃ አይደለም፣ ፀሐይዋ ስታንጸባርቅ በእንትኑ በስፋልቱ ላይ ስትወድቅ የሚሰጥ እንትን ነው፣ ውሃ የሚመስል ሰራብ ይባላል። ሰራብ ማለት ያኒ የውሃ ተስፋ የሚሰጥ ግን ውሃ አይደለም። እና እውነቴ ነው። እኔ አሁን ገንዘብ አትያዙ ማለት አይደለም፣ ሀብታም አትሁን ማለት አይደለም፣ አትስራ አይደለም። እንዲያውም የማይሰራ በእስልምና ቦታ የለውም። ስራ፣ ሀብት አምጣ፣ ሚሊዮኔር ሁን። ላኪን ልክ እንደ ሰሓባዎቹ ካነት ዱንያ ሁና ወካነት አልአኺራ ሁና። ነዓም፣ ሀብት ባንተ የተጀመረ አይደለም። ቃሩን የሚባለው ዓለም በሙሉ ያፈጠፈጠ በሀብት ነበር። በል በሰሓባ ሰይድና ዑስማን ብን ዓፋን በጣም ሀብታም ነበሩ። ሰይድና ዓብዱራሕማን ብን ዐውፍ ሀብታም ነበሩ። ራሳቸው ሰይድና አቡበከር ስዲቅ ትልቅ ነጋዴ ነበሩ። አቡ ሐኒፈት ኑዕማን ትልቅ ነጋዴ ነበሩ። እና ዙበይር ብን አልዓዋም 1000 ባሪያ ነበረው እና በጣም ሀብታም ነበሩ። ዓማር ብን ያስር፣ ይህ ዓማር ብን ያስር በጣም ድሃ የነበረው፣ እናቱና አባቱ የተገደሉት ትልቅ ሰሓቢ፣ እውነቴ ነው። ያኒ ምን ይላል? በህይወቱ በሙሉ በእጁ ገንዘብ ይዞ አያውቅም ይላሉ። እንዴት ገንዘብ አያውቅም? ሀብታም እኮ ነው።
በሺህ የሚቆጠሩ ባሪያዎች ነበሩ፣ መሬት ነበረው፣ ምን ነበረው። ምን ያደርጋሉ? ገንዘቡ ይመጣል፣ በየቀኑ ነው የሚመጣው። ይህ ከገሌ እርሻ መጣ፣ ይህ ከገሌ ፋብሪካ መጣ፣ ይህ ደግሞ አንድ 30 ፍየል ነበሩ ወለዱ፣ እነዚህ ደግሞ እንትን ነበሩ። ገንዘብ ይመጣል፣ ብዙ ሰራተኛ ነው ያሉ። ይመጣና በቤት ሆኖ ቁጭ ብሎ ተስቢሕ ታህሊል እያደረገ ገንዘቡ ራሱ እኮ ነው የሚመጣው። ከዛ በኋላ እዛ አስቀምጠው ይላል። በኪስ እኮ ነው የሚመጣው ገንዘቡ። እና ለሰራተኛው ይሄ ምንድነው ይለዋል። ይሄ ገሌ በዛ ያለችው ሱቅ ያስገባችው እንትን ነው፣ እዛ አስቀምጠው ይላል። እዛ ያስቀምጠውና ከዛ በኋላ አንድ ለማኝ ይመጣል። ያ ረቢ ያ ከሪም ይላል። ከዛ በኋላ ምን ይላል? ግባ ግባ ይለዋል። ለዛ ለማኝ እኮ ነው የሚለምን። ግባ፣ ከዚህ ከረጢት የሚያስፈልግህ ብቻ ውሰድ እና ሁሉ እንዳትወስደው ወይም ሰው እንዳትዘልም፣ ይሄ ብዙ ሰዎች ነውና እስቲ የሚያስፈልግህ ነገር ብቻ ውሰድ ይልና መጥቶ እንደዚህ አድርጎ ይወስዳል። ሌላ ለማኝ ይመጣል። ከዚህች ኪስ የሚያስፈልግ ብቻ እንደዚህ ያለ ይጨርሰዋል እንትኑ። ያ አኺ ዓብዱራሕማን ብን ዐውፍ ስለሳቸው ትንሽ ልንገራችሁ። ዓብዱራሕማን ብን ዐውፍ كان من أغنى رجل غني جدا። ከመካ እንግዲህ ተባርረው ሂጅራ የሚባለው ነው። ሰሓባዎቹ የመካ ሰዎች በሙሉ ወደ መዲና ተሰደው ሲሄዱ ነቢያችን ሰለላሁ ዐለይሂ ወሰለም ከአንድ ሰሓቢ ምን አደረጉት? አንተ ሁለታችሁም ወንድማማች ናቸው ብለው አይደለም እንትን ያገኘዋቸው። ሁለቱም ሲገናኙ እንግዲህ ሰይድና ዓብዱራሕማን ብን ዐውፍ ምንም ነገር የላቸውም፣ አሁን ባዶ እጃቸው ነው። ጠይብ፣ ያ ግን የመዲና ልጅ ነው፣ በጣም ሀብታም ነው። አራት ሚስቶች ነበሩት። ደግሞ ንግድ ቤት ነበረው፣ ሐዲቃ የመሬት የእርሻ መሬት ነበረው። ምን አለው? አሁን እንግዲህ እኔ እናንተ ወንድማማች ከሆንን እኔ ብቻዬን ለመብላት አልፈልግም። አራት ሚስቶች አሉኝ፣ እያቸው፣ ሁለት ደስ የሚልህ ምረጥና ሁለቱም ሰጣቸዋለሁ። ከፈታኋቸው በኋላ አንተ ታገባቸዋለህ። ደግሞ እንደዚህ እንደዚህ የመሰለ የእርሻ ቦታ አለኝ፣ ምረጥና ደስ ያለህ አንተ፣ እኔ ግማሹ ልሰጥህ አለና ዓብዱራሕማን ብን ዐውፍ ምን አለ? بارك الله في مالك وبارك الله فيك وبارك الله في نسائك في زوجاتك። በረካ ያርግልህ በገንዘብ በሚስቶች በሙሉ በረካ ያርግልህ። ግን دلني እስቲ ምራኝና ሱቁ የት ነው አለ። ሹፍ አዱንያ ስትመጣ እኮ አንተ አይደለም የምታመጣት። ሱቁ ብትነግረኝ እኮ ወደ ሱቁ ሄጄ እኔ ልሰራ እሞክር ነበር አለው። ዓብዱራሕማን ብን ዐውፍ ما عنده أي شيء الآن، ممكن يكون له 5 ريال 10 ريال بس። ወደ ሱቁ ሄደና ሱቁን በደንብ ተመለከተ። እንደዚህ ፍየል ምናምን ይሸጣሉ፣ በግ ይሸጣል፣ አህያ ይሸጣል፣ በሬ ይሸጣል። እንደዚህ አንዲት ፍየል አገኘና ከገመድ ዋጋ ገዛት። እና ያኔ ፍየልዋ ገመድ በገመድ ያታሰረች ገዛት ማለት ነው። ለምሳሌ እንበል በ20 ብር ገዛትና እዛ ሄዶ ገመድዋን በኪሱ አስገብቶ ፍየልዋን በገዛ ዋጋ ሸጠው ማለት ነው። እንደገና ሌላ ፍየል ከገመድ ዋጋ ገዛ ይላሉ። ከዛ በኋላ እንደገና እዛ ሄዶ ደግሞ ገመዱን እንደዚህ አስገብቶ ፍየልዋንማ በገዛው እንትን ሸጠው። እንደዚህ ያለ ስንት ገመድ ያዘ። ገመዱን ሰብስቦ ሄዶ በገንዘብ ሸጠው ገመዱ። ከዛ በኋላ ጀመረች እንጂ አዱንያ መጣች። ዓብዱራሕማን ብን ዐውፍ كان من أغنى رجل في الصحابة። እንዲያውም አንድ ቀን ምን ይል ነበር? ገንዘቡ በዚህ ሲያወጣው ለሰደቃ በዚህ ይመጣል፣ በዚህ ሲያወጣው በዚህ ይመጣል። እውነቴ ነው። ረቅመ አንፋ ያኒ አዱንያ በቃ አሁን ለአኼራ አንድ ግማሽ ሚሊዮን እሰጣለሁ ብሎ ይሰጣል አይደለም? በንግዱ ደግሞ ይህን ትርፍ ይመጣ ብለው ደግሞ ይሰጣሉ። አንድ ቀን ያኒ የመስጊዱን ዓሙድ እንደዚህ ይዞ ያለቅሳል። يقول يا رب يا رب والله يا رب ይላል أن النبي صلى الله عليه وسلم أحب إليك مني وهو أعظم رجل وأبو بكر الصديق هو أفضل مني وأحب مني إليك። አቡበክር ስዲቅ ከኔ በላይ ትወደዋለህ፣ ነቢያችን ከኔ በላይ ትወዳቸዋለህ፣ ዑመር ብን አልኸጣብ ከኔ በላይ ትወደዋለህ፣ አቡ ሁረይራ ከኔ በላይ ትወደዋለህ። ለምንድን ነው ለነሱ ያልሰጠህ ገንዘብ ለኔ በጫን እንደዚህ የጣልክብኝ ምንድን ነው ያ ረብ? እኔ አንድ መጥፎ ነገር ብታስብብኝ ነው እንጂ ይህን ሁሉ ገንዘብ የሰጠኸኝ ለምንድን ነው? ኧረ እባክህ ጌታዬ ይላል። ከዛ በኋላ ሄድና በሺህ የሚቆጠር ገንዘብ ለሰደቃ ይሰጣል አይደለም? ትንሽ ቆይቶ ደግሞ ከንግዱ ብዙ ንግድ ነበረው። በዚህ ደግሞ በሺህ የሚቆጠር ገንዘብ ይመጣለታል። ያ ረብ ይላል።
ከዛ በኋላ ገንዘቡ በዛ፣ ሚሊዮኔር ሆነ። ይሰደቃል፣ ንግድ ያተርፋል፣ ከንግድ ያተርፋል፣ ይሰደቃል። እንደዚህ ያለ በመጨረሻ ህይወቱ ምን አለው ነቢያችን ሰለም? ያ ዓብዱራሕማን፣ ነዓም፣ ጀና ስትገባ አይቻለሁ በህልም አለው። ላኪን ጓደኞቹ በሙሉ ሰሓባ እየሮጡ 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 ጀና ሲገቡ፣ አንተ ግን የገንዘብ ብዛት ስላለ የገንዘቡን ሂሳብ እስከምትጨርስ ድረስ እየተፋኮክ ጀና ስትገባ አየሁት አለ። እኔ በገንዘቡ ብዛት እየተፋኮኩ ከጓደኞቼ በኋላ ጀና ገባለሁ? አው ያ ረሱላላህ፣ ይህ ገንዘብ በሙሉ እንደዚህ ለሰደቃ ብያለሁ ይላል። ዋናው ነገሩ ምን መሰላችሁ? ዓብዱራሕማን ብን ዐውፍ هو من أهل الجنة من المبشرين العشرة፣ በጀና የተበሸሩ ዓሸራ ከነሱ አንዱ ነው። ጀና እንደሚገባ አረጋግጠዋል። ጠይብ፣ አንተ ሀብታሙ ጀናም እንደምትገባ ምን ማረጋገጫ አለህ? ምን ማስረጃ አለህ? ዓብዱራሕማን ብን ዐውፍ ነቢያችን ሰለም በገንዘብህ እኮ ነው ትንሽ የዘገየህ ሲሉት ገንዘቡ በሙሉ 100% ሐላል መሆኑን አውቀው ግን መጠየቁ አይቀርም። ይህ ብር ከየት መጣ? ከዚህ ከዚህ። የት አስቀመጥከው? ለዚህ ሰጠሁት። ይህ ብር ከየት መጣ? ከዚህ ከዚህ። እንዴት አዋልከው? ወደዚህ። እንደዚህ ብለን ልንጠየቅ ነው። ወላሂ አለዚ ላ ኢላሃ ኢላ ሁ፣ ሁሉ ብር ያለው 100 ሚሊዮን ብር ያለው በየብሩ ይጠየቃል። በየብሩ ይህች ብር ከየት መጣችሁ? መስጊድ አሰራሁ ይላል። ሽማ ሙሽክላ፣ መስጊዱ ይቁይና የመስጊዱ ገንዘብ ከየት አመጣሁ? እንደዚህ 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 እንደዚህ። ከዛ በኋላ ስታይ ለካ በሙሉ ሐራም ወይም አብዛኛው ገንዘብ ሐራም። አላህ ስብሐነ ወተዓላ እንደዚህ አንስቶ ጀሃነም ውስጥ ነው የሚከትህ። ስለዚህ ገንዘብ አይደለም፣ ገንዘብ መሰብሰቡ አይደለም ሐራም፣ ሚሊዮኔር መሆን ሐራም አይደለም። አይሁል አግኒያ፣ እናንተ ሀብታሞች በደንብ ተረዱኝ። እውነቴ ነው። ከየት አመጣኸው ገንዘብህ? ለማን ሰጠኸው? ይህ ገንዘብ ሲሰጥህ እኮ አባትና እናት ሐቅ አላቸው፣ ሚስት ሐቅ አላት፣ ድሆች ሐቅ አላቸው፣ ዘመድ አዝማድ በሙሉ ሐቅ አላቸው። ዝም ብሎ አይደለም ያፈሰሰልህ አላህ Subhanahu Wa Ta'ala። የነዚህ ሐቅ አይተሃል ወይ? ትዕቢት አመጣለህ ወይ ይህ ገንዘብ? ኢነ ልኢንሳነ ለየጥጋ፣ ሰው እኮ በትዕቢት ትዕቢት ይመጣበታል። መቼ? አረአሁ እስተግና፣ ያኒ ጥሩ ሰው ነበር፣ አሁን ገንዘብ ሲመጣለት ሲበዛ ግን ያኒ ትዕቢት ጀመረበት ይላል አላህ Subhanahu Wa Ta'ala በቁርአን እንደዚህ ይላል። ስለዚህ የገንዘብ ጉዳይ በጣም አደገኛ ስለሆነ እውነቴ ነው። አንድ እዚህ አለ፣ አንድ በጣም ከባድ የሆነው ሀብታም ነው። Multi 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 millionaire ነው እዚህ ሳውዲ አረቢያ። እና ይህ ሰውየው በመጨረሻው እድሜው ታመመ። አራት አምስት በሽታ መጣበት። ታውቃላችሁ፣ ባለፈው አመት ለዶክተሩ፣ ዶክተር አለው፣ እሱን የሚያየው ዶክተር አለ። ለዶክተሩ ምን አለው መሰለ? እባክህ ዶክተር፣ አንዲት የዶሮ ጭን ይቺ ስጋ እሷን ጠብሼ ልበላ ፍቀድልኝ አለው። ላ አለው፣ ይህች ከበላህ እንደዚህ የመሰለ በሽታው ይግላል፣ ይገድልሃል አለው። ጠይብ ምን ልብላ? በቃ ሰለቸኝ እኮ፣ ቅጠላ ቅጠል ሰለቸኝ እና ዳቦ የደረቀ ዳቦ ሰለቸኝ። ጠይብ ምን አርግ? አንተ ስኳር በሽታ አለ፣ የደም ብዛት አለ፣ የኩሊት በሽታ አለ፣ የምን በሽታ አለ፣ አራት አምስት በሽታ ነው ያለው። ወሁወ የምልክ ዱንያ ኩሉ። አላሁ አክበር። ጠይብ ምንድን ነው? ከዛ በኋላ አንድ አመት ሆኗል። አሁን አረፈ ማለት ነው፣ ሞተ። ጠቅላላ ገንዘቡ እንትኑ ትቶት ሞተ ማለት ነው። ስንት ስንት ልባል ነው ያ አኺ። አንድ ልንገራችሁ፣ ያኒ አንድ 72 ዓመት እድሜው ከዚህ ሳውዲ አረቢያ እኮ ነው። 72 75 እድሜው እንደዚህ ነው። እዚህ 30 ዓመት ነው የሰራው በዚህ ሳውዲ አረቢያ። እኔ ገርመኛል፣ አውቀዋለሁ ሰውየው። አሁን ወደ አዲስ አበባ ሄደና ቪላ እንዴት የመሰለ ቪላ ሰራ። ከዛ በኋላ ያኒ እዛ ውስጥ ቪላ ያለው ከሳውዲ አረቢያ ነው የወሰደው። ስታሩ ምኑ ያኒ ጣራው፣ ወለሉ ምናምኑ እንደዚህ እቃው፣ አርማዲዮው፣ ሳሎኑ በሙሉ ከዚህ ነው የወሰደው። ከዛ በኋላ የመዋኛ ነገር ምናምን አደረገው። ሁለት መኪና ጥሩ መኪና ደግሞ ወሰደ። አሁን ይሄ ነገር እስከሚያደርግ ድረስ 2-3 ዓመት ወሰደለትና 76 ዓመት ገባ ማለት ነው። የ76 ዓመት ሰው ሆኖ አሁን ምን አለ? አዲስ አበባ ሄዶ አሁን የአዱንያን መታዕ እንጀምራለን ይላል። እንዴት አዱንያ መታዕ ትጀምራለህ? ፊልሙ እኮ ያለቀ ነው። አሁን ሲነማው ያለቀ ፊልሙ ያለቀ ነው፣ አንተ ትጀምራለህ። አሁን እንግዲህ ብስሚላህ ብለን አዱንያ እንዴት አድርገን እንደምንደሰትባት አሁን እናውቃለን ይላል። 76 ዓመት እድሜው ነው። يقول النبي صلى الله عليه وسلم أعمار أمتي ما بين 60 و70 وقليل ما يتجاوز። በዚህ የመጣ ነገር እውነቴ ነው። አንድ ነገር ላስታውሳችሁ። እኔ እንጃ በሌላ ሸሪጥ ሞልቼዋለሁ አልሞላሁትም አላቅም፣ ግን በጣም በራሴ ስላየሁት እና ልንገራችሁ፣ እውነቴ ነው። አንድ ቀን የኡርዱን የጆርዳን እንትን ከፍቼ እኔ የጆርዳን station ወሬ የሰማሁት ነበር። በዚህ ወሬ ምን ይላል? ልክ በአገራችን የሚደረገው ድሮ የነበረው ነገር አሁን እዛ የተደረገ ነው። ምን ይላል? ዛሬ ይላል ወሬ የሚናገረው ማለት ነው። ዛሬ የሞቱ እገሌ በእገሌ አገር ሙተዋል፣ በእገሌ አገር ቅበሩኝ አለ። እገሌ በዚህ እድሜው በዚህ ከተማ ሙተዋል፣ የሚቀበረው ደግሞ በዚህ ከተማ ነው። እገሌ እገሌ ደግሞ ሙተዋል፣ በዚህ ከተማ ሙተዋል፣ በእድሜው በዚህ አይነት እድሜው ሙተዋል፣ ሊቀበር ነው እያለ ይናገራል። እኔ እንደዚህ እሰማለሁ ሬዲዮ እየሰማሁ እና ስሙ የሞተበት ከተማና እድሜው ነው የሚናገረው። እንደዚህ እየሰማሁ አንድ ስንት ደቂቃ ነው የተናገረው? 85 ሰው ጠቀሰ ማለት ነው። በዛ ቀን ብቻ የሞቱ መንግስት ያወቃቸው ብቻ ሳይሆን ያን ስማቸው ወደ ጣቢያው የተላኩ ብቻ 85 ስም ዘረዘረ ማለት ነው። ከዛ በኋላ እድሜው ይናገራል። እንግዲህ እኔ ምስቴ በውስጥ አለችና አላሁ አክበር አልኩ። እንደዚህ ሳይታወቀኝ እኮ ነው። ምስቴ መጣችና ምን ነው አንተ አብደሃል ወይ ብቻህን ትናገራለህ? ለምን እንደዚህ ትላለህ አለችኝ። قلت سبحان الله صدق النبي صلى الله عليه وسلم፣ ነቢያችን እኮ እውነት ነገር ተናገሩ እኮ አልኳት። ምንድን ነው አለችኝ። يقول النبي صلى الله عليه وسلم أعمار أمتي ما بين 60 و70 وقليل ما يتجاوز። የኡመቴ ዑሙር እኮ የኡመቴ ኡመት መሐመድ ዑምር ወይም እድሜ እኮ 60 ወይም 70 ዓመት ነው። ከዛ የሚቀጥሉ እኮ ከ70 ዓመት እድሜ እኮ በጣም ቀሊል ነው፣ በጣም ጥቂት ናቸው እኮ። የ60 የ50 የ70 ዓመት እድሜ ነው የኡመት እድሜያቸው በዚህ መካከል ነው። ወደ 80 90 የሚደርሱ እኮ በጣም ጥቂት ናቸው አሉ ነቢያችን ሰለላሁ ዐለይሂ ወሰለም። ታዲያስ ምንድን ነው አለችኝ። አሁን እኮ ስሰማ 85 ሰዎች ተጠቅሰዋል እና የሚገርምሽ ነገር ከነዚህ 85 ሰዎች 9 ብቻ አገኘሁ እድሜያቸው ከ80 ዓመት በላይ አልኳት። قالت لي كيف ከ70 ዓመት مش ከ80 ከ70 ዓመት እድሜያቸው ትንሽ ከፍ ያለ 9 ብቻ አገኘሁት። የተቀሩ 70 ስንት ሰዎች ግን በሙሉ 45፣ 35፣ 65፣ 55 በዚህ ነው የሚሞተው ህዝቡ። ስለዚህ እድሜያችን ይህ ከሆነ ምንድነው የምትጠብቀው አንተ? የ76 ዓመት ልጅ ከየት እንዳመጣው ገንዘቡ ከዛም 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 ከሐራም ከሐላልም ሰብስቦ አሁን አንድ ጀና የሆነው ቤት ሰርቶ አሁን ነው የምንጀምረው ይላል። ይገርማል። እውነቴ ነው። ናም።